ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ የምንማማረው ስለ ባቄላ የጤና ጥቅሞችን ይሆናል። በተለይ ባቄላ ምን ምን አይነት ንጥረ ነገሮችን ስለያዘ ነው ለሰውነታችን ጠቃሚ የሆነው የሚለውን በዚህ ቪዲዮ አብረን የምንማማር ይሆናል። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበት እንዲሁም ለብዙዎች እንዲደርስ በማድረግ፣ እንዲሁም አዲስ ከሆናችሁ ደግሞ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል በታላቅ ትህትና ጠይቃለሁ። አመሰግናለሁ። እንግዲህ ባቄላ እጅግ በጣም በሀገራችን ውስጥ ከሚመረቱ ምግቦች አንዱ ነው። በተለይ ደግሞ በያዘው ከፍተኛ የሆነ ፕሮቲን ምን እየተባለ ይጠራል? የእጽዋት ስጋ እየተባለ ይጠራል እና ከፍተኛ የሆነ ፕሮቲን ይዟል። እንዲሁም ከዛ በተጨማሪ ቫይታሚኖችን፣ ማዕድናት፣ ፋይበር እንዲሁም ሌሎችን ንጥረ ነገሮች እንደ antioxidant ኦችን ስለያዘ ለሰውነታችን በእጅጉን ከሚጠቅሙ ምግቦች ውስጥ አንዱ ነው ማለት ነው። በተለይ ደግሞ ባቄላ እንግዲህ versatile ነው። በተለያየ ነገር መጠቀም እንችላለን። በተለይ እሸቱንም በመመገብ እንዲሁም ከደረቀ በኋላ ደግሞ በንፍሮ፣ በፉል፣ በወጥ እንዲሁም ቆልተንም በተለያየ ነገር የምንጠቀመው የምግብ አይነት ነው ማለት ነው። እንዲሁም ብዙ ጊዜ በቆልትም እየተባለ ይጠራልና ነክረን ከተወሰነ ቀን በኋላ germinate ካረገ ወይም ደግሞ ከበቀለ በኋላ ስንጠቀመው ደግሞ እጅግ fortified የሆነ ምግብ ነው እና በተለያየ ነገር የምንጠቀመው አይነት ምግብ ስለሆነ በጣም ለሰውነታችን ተመራጭ ምግብ ነው ማለት ነው። ይህን እንደ መግቢያ ካየን እንግዲህ የባቄላ ጥቅሞች ምን ምን ናቸው የሚለውን አብረን ስንማማር አንደኛ ለልብ ጤና ነው። ባቄላ እንግዲህ በውስጡ ከፍተኛ የሆነ ፋይበር ይዟል። ከፍተኛ የሆነ ፖታሲየም እና ማግኒዥየም ይዟል ማለት ነው። እነዚህ ደግሞ ምን ያህል ለልባችን ጤና በእጅጉን ከሚጠቅሙ ነገሮች ውስጥ በዋነኝነት የሚጠቀሱ ናቸው። በተለይ ፋይበር እንግዲህ መኖር፣ በተለይ soluble የሆነ ፋይበር ይዟል ባቄላ። ይህ soluble fiber ደግሞ እጅግ ኮሌስትሮልን ከምንቀንስባቸው ነገሮች ውስጥ አንዱ ነው። በተለይ ከፍተኛ የሆነ የኮሌስትሮል ክምችት፣ በተለይ ደግሞ እነዚህ ጠቃሚ ያልሆኑ ኮሌስትሮሎች እንደ LDL፣ triglyceride ደም ስር ላይ ሲጠራቀሙ ለተለያየ ጉዳት ያጋልጣሉ። ከዚህ በዋነኝነት ደግሞ ሊጎዳ የሚችለው ልብን ነውና ፋይበር ይህን ኮሌስትሮል፣ ጠቃሚ ያልሆነ ኮሌስትሮል በማስወገድ ተመራጭ ንጥረ ነገር ያደርገዋል ማለት ነው። በተለይ ደም ስር ላይ እነዚህ ጠቃሚ ያልሆኑ ኮሌስትሮል ሲከማቹ plaque ይፈጥራል። ይሄ plaque ደግሞ ቀስ እያለ ለተለያየ ነገር ሊዳርገን ይችላል። በተለይ የደም ስሮችን በማጥበብና inflammation በመፍጠር ሌሎች platelet ኦች እንዲሁም ሌሎች ነገሮች aggregate እያደረጉ እዛ ላይ inflammation እንዲፈጠር ስለሚያደርግ፣ የደም ስር መጥበብና ለደም ስር መጎዳት ስለሚያደርግ ወደ ልብ የሚወስዱና ደም ቅዳና ደም መልሶች እንዲጎዱ ያደርጋል ማለት ነው። ስለዚህ ፋይበር በእጅጉን ደረጃ ይህንን ችግር ይቀርፍልናል ማለት ነው። ሌላው ደግሞ በውስጡ ፖታሲየምና ማግኒዥየም ይዟል። ፖታሲየምና ማግኒዥየም ደግሞ ግፊት እንዳይከሰት ያደርጉልናል። በተለይ ለግፊት መንስኤ የሆነውን ሶዲየምን balance በማድረግ እንዲሁም ከፍተኛ የሆነ የውሃ ወይም ደግሞ የፈሳሽ መጠን ካለ እሱን balance ስለሚያደርጉልን የደም ስሮቻችን ዘና እንዲሉ ያደርጋል። የደም ስሮቻችን ዘና እንዲሉ ካለ ደግሞ ለግፊት እንዳንጋለጥ ያደርጋል ማለት ነው። ስለዚህ ግፊት ደግሞ ለልባችን ጤና፣ ለልባችን ችግር እንደ ዋና risk factor ተደርጎ ይወሰዳልና ይህን ችግር በመቅረፍ ተመራጭ ያደርጋል። እነዚህ ፖታሲየምና ማግኒዥየም ተመራጭ ናቸው ማለት ነው። ስለዚህ ደም ስር ላይ ሊከሰት የሚችለውን ችግር ስንቀርፍ ደግሞ የልባችን ጤና በእጅጉን መጠበቅ እንችላለን ማለት ነው። ሁለተኛ ለምግብ መፈጨት ነው። በተለይ አሁን እንዳልነው በውስጡ እንግዲህ ባቄላ ፋይበር ይዟል። እነዚህ ሁለት አይነት ፋይበሮች በውሃ የሚሟሟና በውሃ የማይሟሟ ፋይበር እጅጉን ለአንጀት ጤና ተመራጭ ናቸው ማለት ነው። በተለይ ይህ fiber፣ soluble የሆነው ፋይበር ይሄ ለ prebiotic ኦች ወይም ደግሞ ይሄ microbiome ብለን የምንጠራቸው ጠቃሚ የሆኑ ባክቴሪያዎች ምግብነት ስለሚውል እነሱ ጤናቸው ተጠበቀ ማለት ደግሞ indirectly የምግብ እንሽርሽሪት ቱቦ ጤናው ተጠበቀ ማለት ነው እና አዘውትረን ብንመገብ የአንጀታችን ጤና መጠበቅ እንችላለን ማለት ነው። የአንጀታችን ጤና ሲጠበቅ ደግሞ normal የሆነ የምግብ መፈጨት ሂደት እንዲኖር ያደርጋል። እንዲሁም በውሃ የማይሟሟው ፋይበር ደግሞ ሰገራችን እንዲለሰልስና constipation እና አንዳንድ ከ GI disturbance ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ችግሮችን በእጅጉን ይቀርፍልናል ማለት ነው። በተለይ constipation ሲኖር እንግዲህ normal የምግብ እንሽርሽሪት ቱቦ ችግር ይገጥመዋል እና ይህንን በማለስለስና digestion እንዲፋጠን ስለሚያደርግ ለምግብ መፈጨት ሂደት እጅጉን ተመራጭ ምግብ ነው ማለት ነው ባቄላ ማለት ነው። ምክንያቱም በያዘው ከፍተኛ የሆነ ፋይበር አንጀታችን ከተለያዩ ጉዳቶች እንዲከላከል ያደርጋል ማለት ነው። ሶስተኛ፣ ባቄላ እንግዲህ እጅግ በብዙ ንጥረ ነገሮች በከፍተኛ ደረጃ የተሞላ ነው። በተለይ በፕሮቲን፣ ፋይበር፣ ቫይታሚን እነ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን ቢ ሲ፣ ቫይታሚን ቢ complex ኦችን ይዟል። ማዕድናትም ይዟል። እነ ብረት ወይም ደግሞ iron ብለን የምንጠራው፣ እነ ማግኒዥየምን፣ ፖታሲየምን፣ ዚንክ እነዚህን እና ሌሎችንም ጠቃሚ ቫይታሚንና ማዕድናት ይዟል ማለት ነው። እንዲሁም በውስጡ በያዘው antioxidant ተመራጭ ምግብ ነው። በተለይ እነዚህ antioxidant ኦች ደግሞ free radical ኦች እንዲወገዱ ያደርጉልናል ማለት ነው። በተለይ እነዚህ የ free radical ኦች መጠራቀም ነው እንግዲህ ሴሎቻችን ለተለያየ ጉዳት ሊጋለጡ የሚችሉትና free radical ኦች በጊዜ ወይም ደግሞ በሰዓታቸው ሲወገዱ ሴሎቻችን ጤነኛ እንዲሆኑ ያደርጉልናል ማለት ነው። ሌላው soluble የሆነ ፋይበር ይዟል። ይህ ደግሞ soluble የሆነ ፋይበር አሁን እንዳልነው ከኮሌስትሮል ጋር ተያይዞ ሊመጡ የሚችሉ ችግሮችን በመቅረፍ የኮሌስትሮልን መጠን በማዳከም በተለይ ጎጂ የሆነውን ኮሌስትሮል እንዲዳከም ያደርጋል። እንዲሁም ደም ውስጥ ያለው የስኳር መጠንም እንዲመጣጠን ያደርግልናል። ሌላው ደግሞ ለ digestion ም facilitate ያደርግልናል ማለት ነው። ስለዚህ እጅጉን በንጥረ ነገሮች የተሞላ ነው ማለት ነው ባቄላ። በተለይ አንድ ኩባያ የተቀቀለ ባቄላ እንግዲህ በውስጡ ብዙ ነገሮችን ይዟል። በተለይ ካሎሪ እንግዲህ 37 ይዟል። ካርቦሃይድሬት 33 ግራም ይዟል። ስብ 0.87 አካባቢ ግራም ይዟል። ፕሮቲን 13 ግራም አካባቢ ይዟል። ፋይበር 9 ግራም ይዟል። Folate 40% በቀን የሚያስፈልገንን መጠን ይዟል ማለት ነው። Manganese 36% በቀን የሚያስፈልገንን ይዟል። መዳብ 22% በቀን የሚያስፈልገንን ወይም ደግሞ በ24 ሰዓት ውስጥ የሚያስፈልገንን ማለት ነው። ፎስፎረስ 21% አካባቢ በ24 ሰዓት ውስጥ የሚያስፈልገንን፣ ማግኒዥየም 18% በ24 ሰዓት ውስጥ የሚያስፈልገንን፣ iron 14% አካባቢ በ24 ሰዓት ውስጥ የሚያስፈልገንን ይዟል። ፖታሲየም 13% በ24 ውስጥ የሚያስፈልገንን፣ እንዲሁም ቫይታሚን B1 ወይም ደግሞ thiamine ብለን የምንጠራውን 11% አካባቢ በ24 ሰዓት የሚያስፈልገንን፣ ሌላው ደግሞ ዚንክን 11% አካባቢ በ24 ሰዓት ውስጥ የሚያስፈልገንን፣ እንዲሁም ሌሎችን ጠቃሚ ንጥረ ነገሮችን የያዘ ጠቃሚ ምግብ ነው ማለት ነው። ስለዚህ በንጥረ ነገሮች የተሞላ ወይም ደግሞ የታጨቀ ስለሆነ አዘውትረን ብንጠቀመው እጅግ ብዙ ጥቅም እናገኝበታለን ማለት ነው። አራተኛ ክብደትን ለመቀነስ ነው። በተለይ ባቄላ እንግዲህ በውስጡ ከፍተኛ የሆኑ ፋይበሮችን ይዟል። ይሄ ፋይበር ደግሞ ክብደትን እንድናመጣጥን ከሚያደርጉ ነገሮች ውስጥ አንዱ ነው። በተለይ ባቄላንና እነዚህ ፋይበር የበዛባቸው ምግቦች አዘውትረን ስንጠቀም የመራብ ስሜት አይነት ነገር አይፈጠርም። በተለይ ደግሞ ለብዙ ሰዓት ምግብን እንደ ተጨማሪ ምግብ እንዳንወስድ ስለሚያደርጉ ይህ ደግሞ extra የሆነ food እንዳንጠቀም ደግሞ ካሎሪ እንዳንጠቀም ያደርጋል ማለት ነው። ስለዚህ ክብደታችን indirectly እንዲቀንስ ያደርጋል ማለት ነው። ሌላው ደግሞ እነዚህ ፋይበሮች እንግዲህ ቅድም እንዳልነው አላስፈላጊ የሆኑ ኮሌስትሮሎችን በመቀነስና ስኳርን ስለሚቀንሱልን፣ ስኳርና ኮሌስትሮል ደግሞ ለዚህ body mass index ኣችን ከማያመጣጥኑ ነገሮች ውስጥ አንዱ ስለሆኑ በዋነኝነት እነዚህን በመቀነስ ክብደትን እንዲመጣጠን ያደርጋል ማለት ነው። በተለይ ክብደታችን ሲመጣጠን የተለያዩ risk factor ኦችን መቀነስ እንችላለን ማለት ነው። ከግፊት ጋር፣ ስትሮክ ጋር፣ ስኳር በሽታ፣ የኩላሊት በሽታ እንዲሁም ሌሎችን የበሽታ አይነቶች በእጅጉን ደረጃ መቀነስ እንችላለን ማለት ነው። አምስተኛ የደም ስኳርን ለመቆጣጠር ነው። በተለይ ባቄላ እንግዲህ በውስጡ low የሆነ glycemic index አለው። ይሄ ምንድነው? Low የሆነ glycemic index ብዙ ጊዜ ምግብ ከተመገብን በኋላ ወይም ደግሞ after meal ያለው የስኳር መጠን የሚጨምረው በሂደት ነው። በፍጥነት rapidly መጨመር አይችልም ማለት ነው። ስለዚህ የደም ውስጥ የስኳር መጠንን በከፍተኛ ደረጃ ከማይጨምሩ ምግቦች ውስጥ አንዱ ባቄላ ነው ማለት ነው። ስለዚህ አዘውትረን ብንጠቀም ለስኳር በሽተኞች ተመራጭ ምግብ ያደርገዋል ማለት ነው። እንዲሁም ሌላም የአንዳንድ ችግር እንዳይፈጠር በማድረግ አንዳንድ ከስኳር ነክ በሽታዎች ጋር ተያይዞ ሊከሰቱ የሚችሉ በተለይ የ pancreas ን ስራ pancreas ን እንዳይጎዱ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። ኢንሱሊን አንድ የስኳር ከፍና ዝቅ ሲል የኢንሱሊን ስራ ሊያዛቡ የሚችሉ ብዙ ነገሮች ስላሉ እሱንም በማመጣጠን የስኳር በሽታ እንዳይከሰት ያደርጋል። በተለይ ስኳር ነክ ምግቦችን አዘውትረን ስንጠቀም ባቄላን አብረን ከዛው ጋር ብንወስድ የተመረጠ ይሆናል ማለት ነው። ምክንያቱም ለሆነ glycemic index ስላለው ያን እነዛ neutralize በማድረግ እና የኢንሱሊን ስራ ስለሚያግዝ ለከፍተኛ ለሆነ ከስኳር ጋር ተያይዞ ሊመጡ የሚችሉ ጉዳቶችን መቀነስ እንችላለን ማለት ነው። ስድስተኛ ኃይልን ለመጨመር ነው። ባቄላ እንግዲህ አሁን እንዳልነው ከፍተኛ የሆነ complex የሆኑ polysaccharide ኦችን ይዟል። እነዚህ polysaccharide የምንጠራቸው ወይም ደግሞ ውስብስብ ካርቦሃይድሬቶች የካርቦሃይድሬት chain ኦች ስለያዙ እነዚህ ደግሞ በከፍተኛ ደረጃ iron ን፣ I mean ኃይልን እንድናገኝ ከሚያደርጉ ነገሮች ውስጥ አንዱ ነው። ስለዚህ ውስብስብ የሆኑ ካርቦሃይድሬቶችን ስለያዘ ኃይል እንድናገኝ ያደርጋል። ሌላው ደግሞ iron ይዟል። Iron ደግሞ እንደምናውቀው ይሄ ከድካም ጋር ተያይዞ ያሉ ችግሮችን ከምንቀርፍባቸው ምግቦች አንዱ ነው እና iron ስለያዘም ኃይል እንድናገኝ ያደርጋል። በተለይ የ iron መቀነስ ከድካም ስሜቶችን ከሚያመጡ ነገሮች አንዱ ስለሆነ የእነዚህን ንጥረ ነገሮችን ስለያዘ እጅግ ተመራጭ ያደርገዋል ማለት ነው። ሰባተኛ ለአጥንት ጤና ነው። ባቄላ እንግዲህ በያዛቸው ከፍተኛ ፎስፎረስ፣ ማግኒዥየም እና ሌሎችን ንጥረ ነገሮች ስለያዘ ከአጥንት ጋር ተያይዞ ሊመጡ የሚችሉ አንዳንድ ችግሮችን በእጅጉን እንድንቀንስ ያደርግልናል። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ችግሮች እነ osteoporosis ስለምንጠራው በተለይ የወር አበባ እናቶች በሚቆርጡበት ሰዓት የአጥንት መሳሳት፣ መጣመም እና መጎበጥ አይነት ስሜት ሊኖር ይችላል እና ይህ ደግሞ ኤስትሮጅን ሲቀንስ ሊመጣ የሚችል ችግር ነው። ስለዚህ አዘውትረን ባቄላን ብንመገብ በውስጡ በያዘው ፎስፎረስ፣ ማግኒዥየም እና ካልሽየምን ስለያዘ ይህ ደግሞ ተመራጭ ያደርገዋል ማለት ነው። እንዲሁም አንዳንዴ geriatrics age ላይ ይሄ አይነት ችግር ይከሰታል። ስለዚህ አጥንታችን ውፍረቱን እንደያዘ ለብዙ ሰዓትን ለብዙ አመት እንዲቆይ እንዲህ አይነት ምግቦችን አዘውትረን ብንጠቀም ተመራጭ ነው። በተለይ ደግሞ አሁን እንዳልነው አጥንት በተለያየ ነገሮች ይጎዳልና የአጥንትን ጥንካሬ እንድናገኝ ከምንመገብባቸው ምግቦች በዋነኝነት የሚጠቀስ ምግብ ነው ማለት ነው ባቄላ። ስምንተኛ እብጠትን ለመከላከል ነው። በተለይ inflammation ወይም ደግሞ እብጠት ለምንጠራው ጋር ተያይዞ ሊከሰቱ የሚችሉ ብዙ በሽታዎች አሉ። በተለይ inflammation ለብዙ ሰዓት ሲቆይ inflammation በ normal level አስፈላጊ ነው። ምክንያቱም ሴሎቻችን ሲጎዱ inflammatory mediator ኦች ወደዛ አካባቢ መጥተው aggregate በማድረግ እና የሆነ response ይሰጣሉ። ነገር ግን inflammation ለብዙ ጊዜ የቆየ ወይም ደግሞ ከመጠን በላይ ሲቆይ፣ prolonged period of time ሲቆይ ስር ለሰደዱ በሽታዎች መንስኤ ነው። ስለዚህ ባቄላ inflammation ን በማስወገድ ስር ለሰደዱ በሽታዎች እንዳንጋለጥ ያደርጋል። በተለይ ከካንሰር ሴሎች ጋር growth ጋር ተያይዞ ሊከሰቱ የሚችሉ ነገሮችን እንዲሁም non communicable disease ኦችን እንድንቀንስ ያደርግልናል ማለት ነው። በተለይ ደግሞ ይሄ inflammation ከ arthritis ጋር ተያይዞ ሪህ ጋር ተያይዞ ሊከሰት የሚችለውን የመገጣጠሚያ አካላት ችግር በመቀነስ ተመራጭ ምግብ ነው ማለት ነው። ስለዚህ አዘውትረን ብንጠቀም እነዚህ የመገጣጠሚያ አካባቢዎች ችግር ወይም inflammation በመቀነስ ሌሎችንም የሰውነት part ኦች ሴሎቻችን ከ free radical ኦች እንዳይጠቁ ስለሚያደርግ ሴሎችን normal እንዲሆኑ ያደርጋል ማለት ነው። ዘጠነኛ ለአእምሮ ጤና ነው። በተለይ የ brain ሴሎቻችን በእጅጉን ደረጃ ስራቸውን በ normal activity እንዲያከናውኑ ከሚያደርጉ ምግቦች ውስጥ አንዱ ባቄላ ነው። በተለይ በያዘው folate፣ vitamin B complex ኦችን ይዟል። Thiamine፣ riboflavin እነዚህን ስለያዘ ከፍተኛ የሆነ ጥቅም ይሰጣል። በተለይ ከግንዛቤ ጋር ተያይዞ cognitive function ጋር ተያይዞ ያሉ ነገሮችን በእጅጉ የምንጠቀምበት ምግብ ነው ማለት ነው። አዘውትረን ብንጠቀም ተመራጭ ነው ማለት ነው ለጤናችን። በተለይ አእምሯችን እንግዲህ የአእምሯችን ሴሎች ወይም ደግሞ እነዚህ ሆርሞኖች እነ dopamine፣ serotonin ስራቸውን በአግባቡ እንዲሰሩና እንዳይሞቱ፣ damage እንዳይሆኑ ስለሚያደርግ የእነሱ ቁጥር መጨመር ደግሞ ለአእምሯችን ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ ነርቮች እነዚህ ከ neuronal activity ጋር ተያይዞ ያሉ ነገሮች የምናገኝበት ምግብ ስለሆነ አዘውትረን ብንመገበው እንጠቀምበታለን ማለት ነው። 10ኛ በሽታን ለመከላከል ነው። በተለይ ባቄላ እንግዲህ በውስጡ ከፍተኛ የሆኑ አሚኖ አሲዶችን ይዟል። ከዚህም ውስጥ አንዱ እነ glutathione ን ይዟል። እነዚህ ደግሞ በሽታን ለመከላከል የሚጠቅሙ ንጥረ ነገሮች ናቸው ማለት ነው። ስለዚህ ለበሽታ እንዳንጠቃ ያደርጋል ማለት ነው። እንዲሁም ቫይታሚን ሲ ያለው በውስጡ። ቫይታሚን ሲ ደግሞ እጅጉን በሽታን ለመከላከል የቫይታሚን source ኦች ተመራጭ ናቸው ማለት ነው። እነሱ ደግሞ inflammation ን፣ ውጥረትን ወይ ደግሞ የኦክሳይድ ውጥረትን በመቀነስ የበሽታ የመከላከል ሂደታችን እንዲጨምር ያደርጋል። በተለይ immunity boost እንዲሆን በማድረግ ተመራጭ ናቸው ማለት ነው። በተለይ ደግሞ antioxidant ኦችም ይዟል ባቄላ። እነዚህ antioxidant ኦች ደግሞ free radical ኦችን በእጅጉን ይቀንሱልናል። በቀደም እንዳወራነው free radical ኦች እንግዲህ ለተለያዩ በሽታዎች መንስኤ ናቸው። በተለይ እነዚህ መርዛማ ንጥረ ነገሮች ሰውነታችን ውስጥ መጠራቀም ስር ለሰደዱ በሽታዎች ምክንያት ናቸው እና እነዚህም ለሚቀንሱልን ምግቦች ውስጥ በዋነኝነት ይጠቀሳል ማለት ነው ባቄላ። ይሄ glutathione ለምንጠራው በከፍተኛ ደረጃ antioxidant effect አለው እና ይሄ ደግሞ መርዛማ ንጥረ ነገሮችን ከማስወገድም በተጨማሪ cellular regeneration ያካሂዳል። በተለይ amino acid ወይም ደግሞ ይሄ antioxidant ወይም ይሄ ንጥረ ነገር ሴሎቻችን ሲጎዱ እንደገና regenerate እንዲያደርጉና build እንዲሆኑ ስለሚያደርግ ተመራጭ ነው ማለት ነው። 11ኛ ለቆዳ ነው። ለቆዳ ጤንነት ከምንመገብባቸው ውስጥ አንዱ ባቄላ ነው። በተለይ በያዘው ከፍተኛ የሆነ ፋይበር፣ ቫይታሚን ሲ እንዲሁም antioxidant ኦችን አጭቆ ስለያዘ ቆዳችን አብረቅራቂና ማራኪ እንዲሆን ያደርጋል ማለት ነው። በተለይ የቫይታሚን ሲ source ኦች ያላቸው ምግቦች አዘውትረን የምንጠቀም ከሆነ ከቆዳ ጋር ተያይዞ ሊከሰቱ የሚችሉ ብዙ ነገሮችን፣ በተለይ external ሊከሰቱ የሚችሉ ከጀርሞች ጉዳትም፣ ከሌላ ከ radiation እንዲሁም ከአልትራቫዮሌት ጋር ተያይዞ፣ ከ sun radiation፣ ከሌላ ደግሞ ከ allergic ነኮች ጋር ተያይዞ ሊከሰቱ የሚችሉ የቆዳ መሸብሸብ፣ ላይን ማውጣት እንዲሁም ሌሎች ቡግር መሰል ነገሮች ላይኖችን በማስወገድ ተመራጭ ከሚያደርጉ ነገሮች አንዱ። Antioxidant ኦችም አሉ። Skin ኣችን ውስጥ ሊጎዱ የሚችሉ እነዚህ መርዛማ ንጥረ ነገሮችን በጊዜ ሂደት እንዲወገዱ ያደርግልናል። ፋይበሮች ደግሞ ለቆዳም ተመራጭ ናቸው። በተለይ እነዚህ ፋይበሮች ቆዳ ላይ ያለውን የእርጥበት መጠን በመጠበቅም ተመራጭ ናቸው ማለት። ስለዚህ ለቆዳም እጅግ በጣም ተመራጭ ነው ማለት ነው ባቄላ። 12ኛ ለጡንቻ እድገት ነው። አሁን እንደምናወራው እንግዲህ ባቄላን ከምናወራባቸው፣ በከፍተኛ ደረጃ ከምናወራባቸው ነገሮች ውስጥ አንዱ ቅድም እንዳልነው የእጽዋት ስጋ እየተባለ ይጠራል። ስለዚህ ከፍተኛ የሆነ ፕሮቲንን ስለያዘ በውስጡ፣ እነዚህ ፕሮቲኖች ደግሞ ሴሎቻችን ለመገንባትና ለሴሎቻችን እድገት እጅግ በጣም ተመራጭ ናቸው ማለት ነው። አሚኖ አሲዶችን እጅግ በደንብ አጭቆ የያዘ ምግብ ስለሆነ ለሴሎቻችን እድገት እንዲሁም ሴሎቻችን እንዲጠገኑ ከሚያደርጉ ነገሮች ውስጥ አንዱ ባቄላ ነው ማለት ነው። ስለዚህ አዘውትረን ብንጠቀመው ለጡንቻ እድገትና ለጡንቻ መገንባት ሂደት እጅጉን ተመራጭ ምግቦች ውስጥ አንዱ፣ ምክንያቱም በ traditional ምን እየተባለ ይጠራል? የእጽዋት ስጋ እየተባለ ይጠራል እና ተመራጭ ምግብ ነው ማለት ነው። 13ኛ ለጽንስ እድገት ነው። በተለይ pregnant mother ኦች አዘውትረው ባቄላን ቢወስዱ የተለያየ ንጥረ ነገር ያገኛሉ። በተለይ ይህ folate የሚባለውን ንጥረ ነገር አዘውትሮ፣ folate የሚባለው ንጥረ ነገር ምን ያህል ለጽንስ እድገት አስፈላጊ እንደሆነ ይታወቃል። በተለይ ባቄላን በየቀኑ ቢመገቡት 40% አካባቢ ለ daily allowance ወይም ደግሞ ቀን በ24 ሰዓት ውስጥ የሚያገኙትን ነፍሰ ጡሮች 40% አካባቢ cover ያደርግላቸዋል ማለት ነው። ስለዚህ folate ደግሞ ለ cellular building፣ ለ organ እድገት፣ organ development እጅግ አስፈላጊ፣ በተለይ ለጽንሱ፣ ለአንጎል እና ለጀርባ አጥንት እድገት ወሳኝ ወይም ደግሞ ከተመራጭ ምግቦች ውስጥ አንዱ ነው ማለት ነው። በተለይ በእርግዝና ሰዓት በቂ የሆነ folate እናቶች ሲወስዱ ይሄ congenital disorder ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን በእጅጉ መቀነስ ይችላሉ ማለት ነው። ለእናቶችም አስፈላጊ ነው ማለት ነው። በተለይ ለ pregnant mother ኦች ተመራጭ ምግብ ነው ማለት ነው። እንዲሁም ሌሎችም ሰዎች ቢመገቡት ባቄላን ከፍተኛ በያዘው folate ከ anemia ጋር ተያይዞ ወይ ደግሞ megaloblastic anemia ጋር ተያይዞ ሊከሰት የሚችል አንዳንድ ችግሮችን መቅረፍ ይችላሉ ማለት ነው። 14 Parkinson's disease ን በደንብ ይከላከልናል ወይም ደግሞ ይሄ Parkinson disease የምንጠራው እንግዲህ ከምን ጋር ተያይዞ ሊከሰት የሚችለው ዶፓሚን ጋር ተያይዞ ሊከሰት የሚችል ችግር ነው። ምክንያቱም ዶፓሚን ቁጥሩ እየቀነሰ ሲሄድና እየሞተ ሲሄድ ለ Parkinson disease የመጋለጥ አቅማችን እየጨመረ ይሄዳል ማለት ነው። ስለዚህ ይሄ ደግሞ ዶፓሚን ሲቀንስ ወይም death died እያደረገ ሲሄድ Parkinson's disease እንዲከሰት ያደርጋል። በተለይ ይሄ gait disorder develop እናደርጋለን። ስለዚህ የመንቀጥቀጥና በደንብ ያለመርገጥ ችግር ከሚያመጡ ነገሮች አንዱ የ Parkinson's disease ነው። ስለዚህ ይሄ ደግሞ ባቄላ ደግሞ በውስጡ እንግዲህ በያዘው ንጥረ ነገር L-dopa የሚባል ንጥረ ነገር ይዟል። ይህ ንጥረ ነገር ደግሞ ወደ ዶፓሚን ይቀየራል በተለያዩ ሂደቶች ማለት ነው። ስለዚህ ከ Parkinson's disease ጋር ተያይዞ ሊከሰቱ የሚችሉ ነገሮችን risk ኡን መቀነስ እንችላለን ማለት ነው። 15ኛ ለደም ማነስ ነው። እንግዲህ ባቄላ በውስጡ አንደኛ ቫይታሚን ሲን ይዟል፣ ሁለተኛ ደግሞ iron ን ይዟል ወይም ደግሞ ብረትን የሚባለውን በከፍተኛ ደረጃ ስለያዘ ብረት ደግሞ ለ hemoglobin production እጅግ በጣም ተመራጭ ነው። በተለይ የቀይ ደም ሴሎች ሆሞግሎቢን ተሸክመው እንዲሄዱ ቁጥራቸው የግድ normal level መሆን አለበት። እሱ ደግሞ በውስጡ በከፍተኛ ደረጃ መጨመር ደግሞ ኦክስጅንና ምግብ ከሰውነታችን በደንብ በስርዓት እንዲንቀሳቀስ ያደርጋል ማለት። ስለዚህ ሴሎቻችን ወይም ደግሞ አጠቃላይ የኛን የሰውነት አካሎቻችን ጤንነት በእጅጉን ደረጃ ከሚያሻሽሉ ምግቦች ውስጥ አንዱ ነው። እንግዲህ iron የደም ማነስ ለሴሎች ድክመትም ሊያጋልጥ ስለሚችል እጅጉን በከፍተኛ ደረጃ ከምናገኝባቸው ምግቦች ውስጥ አንዱ ነው። ሌላው ደግሞ በውስጡ ቫይታሚን ሲን ይዟል። ቫይታሚን ሲ ደግሞ እንግዲህ ሁሌ እንደምናወራው የ iron absorption በእጅጉን ደረጃ ከሚያፋጥኑ ነገሮች ውስጥ አንዱ ናቸው። በተለይ እነዚህ citrus fruit ኦች አዘውትረን እነዚህን citrus fruit ኦች ስንወስድ intestine ላይ iron በከፍተኛ ደረጃ እንዲመጠጥና ሴሎቻችን የቀይ የደም ሴሎቻችን ቁጥር እንዲጨምር ያደርጋል ማለት ነው። ስለዚህ የእነሱ ቁጥር ጨመረ ማለት ደግሞ ከደም ማነስ ጋር ተያይዞ ያለውን ችግር መቅረፍ እንችላለን ማለት ነው። ስለዚህ በውስጡ በያዛቸው ከፍተኛ የሆነ iron እና ቫይታሚን ሲ ለደም ማነስ እንዳንጋለጥም ያደርጋል ማለት ነው። ሌላው ለደም ግፊት ነው። ለደም ግፊት ከሚያጋልጡ ነገሮች ውስጥ አንዱ ከፍተኛ የሆነ የኮሌስትሮል መጠራቀም ነው። ሁለተኛ ደግሞ የሶዲየም እንዲሁም አላስፈላጊ የሆነ የ fluid imbalance ካለ ወይም ደግሞ ከፍተኛ የሆነ fluid ካለ ሊከሰት የሚችል ነገር ነው። ስለዚህ ባቄላ እንግዲህ በውስጡ በከፍተኛ ደረጃ antioxidant ኦችን ይዟል፣ ፋይበሮችን ይዟል። እንዲሁም ከዛ በተጨማሪ ማግኒዥየም እና ፖታሲየም ይዟል። ማግኒዥየም እና ፖታሲየም ደግሞ የደም ስሮቻችን ዘና እንዲሉ ስለሚያደርግ ለተለያየ ውጥረት፣ oxidative stress፣ inflammation እና free radical ኦች እንዳይጎዳ ያደርጋል ማለት ነው። ይሄ ደግሞ ደም በስርዓት ከአንድ ቦታ ወደ አንድ ቦታ እንዲንቀሳቀስ ስለሚያደርግ ግፊት እንዳይከሰት ያደርጋል ማለት ነው። ግፊት እንግዲህ ስር ለሰደዱ በሽታዎች መንስኤ ነው። በተለይ risk factor ነው ለልብ ህመም፣ ለስትሮክ፣ ለኩላሊት እንዲሁም አይናችን ጋር ተያይዞ ሊከሰት የሚችሉ አንዳንድ ችግሮችን ችግር ሊያመጣ ይችላል ማለት ነው። ስለዚህ የደም ግፊትን መቆጣጠር ሌሎች በሽታዎችን እንደመቆጣጠር ይቆጠራል እና ደም ግፊታችን ከምንቆጣጠርባቸው ምግቦች ውስጥ አንዱ በከፍተኛ ደረጃ የፖታሲየም እና የማግኔዥየም ምግቦችን አዘውትረን ስንመገብና እንዲሁም ሶዲየም ነክ ምግቦችን ደግሞ ስንቀንስ ለደም ግፊት እንዳንጋለጥ ያደርጋል ማለት ነው። በተለይ የደም ስሮችን እንዳይወጣጠሩ በማድረግና ዘና እንዲሉ ስለሚያደርግ እነዚህ አይነት ምግቦች ለደም ግፊት እንዳንጋለጥ ከሚያደርጉ ነገሮች ውስጥ በከፍተኛ ደረጃ ከሚገለጹ nutrient ኦች ውስጥ በዋነኝነት ይጠቀሳሉ ማለት ነው። 17ኛ ኮሌስትሮል ለመቀነስ ነው። በተለይ ኮሌስትሮል እንግዲህ እጅግ በጣም መጥፎ ኮሌስትሮል ካለ ደም ስር ላይ ወይም ደግሞ ሰውነታችን ውስጥ ለልብ በሽታ ከሚያጋልጡ ነገሮች ውስጥ አንዱ ነው ማለት ነው። ስለዚህ ይሄ ደግሞ ከፍተኛ የሆነ soluble የሆነ ፋይበር ይዟል። ይሄ soluble የሆነ ፋይበር ደግሞ ቅድም እንዳልነው LDL ወይም ደግሞ ይሄ low density lipid ብለን የምንጠራው እና triglyceride ኦችን በከፍተኛ ደረጃ ከሚቀነሱልን ምግቦች ውስጥ አንዱ ነው። ምክንያቱም ኮሌስትሮል ሲጨምር ቅድም እንዳልነው ለተለያዩ ነገሮች ያጋልጠናል። በተለይ ከውፍረት ጋር ተያይዞ ሊከሰቱ የሚችሉ ችግሮችን፣ ከደም ስር ጋር ተያይዞ ሊከሰቱ የሚችሉ ችግሮችን በከፍተኛ ደረጃ ስለሚጨምር ለተለያዩ በሽታዎች ስለሚያጋልጠን ይሄ ደግሞ ኮሌስትሮልን ከምንቀንስባቸው ምግቦች ውስጥ አንዱ ነው። ምክንያቱም በያዘው ከፍተኛ የሆነ ሟሚ የሆነ ፋይበር ጠቃሚ ያልሆኑ ኮሌስትሮሎችን ቁጥራቸውን እንዲቀንስ ያደርግልናል ማለት ነው። ስለዚህ ዛሬ ይሄንን ተማማርን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ እንደተለመደው like እና subscribe ያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። አመሰግናለሁ። Bye bye።